የኢትዮጵያ መንግስት በሰሜን ኢትዮጵያ ዜጎች ያልተገደበ የሰብአዊ ድጋፍ እንዲያገኙ በማለም የተናጥል ተኩስ አቁም ማወጁ ይታወሳል። ይህንንም ተከትሎ በርካታ የሰብአዊ ድጋፍ የያዙ ተሽከርካሪዎች ወደ ትግራይ ክልል ገብተዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ የኢትዮጵያ መንግስት የተናጥል የተኩስ አቁም ውሳኔ ካሳለፈ በኋላ 146 የሰብአዊ ድጋፍ የያዙ ተሽከርካሪዎች ወደ ትግራይ መግባታቸውን ተናግረዋል። ከተሽከርካሪዎቹ መካከል ዘጠኙ ነዳጅ የያዙ ቦቴዎች መሆናቸውንም ነው የተናገሩት።
በአሁኑ ሰዓት የሰብአዊ መብት ድጋፍ ወደ ትግራይ ያለምንም ገደብ እየሄደ ያለበት ሁኔታ ነው ያለው። በእስካሁኑ ምናልባትም 2-3 ቀናት ወደ ኋላ ቀንሰን 146 የሚሆኑ convoys ወደ ትግራይ ደርሷል። ከነዚህ ውስጥ ዘጠኝ የነዳጅ ታንከሮች ሁሉ አሉ። እነዚህ convoys ያለምንም impediment ነው፣ ያለምንም impediment ወደዛ እየሄዱ ያለበት ሁኔታ ነው ያለው። የእርዳታ ድርጅት ምንም የተገደበበት ሁኔታ እንደሌለ ነው፣ በተለይ በኢትዮጵያ መንግስት በኩል።
ይሁን እንጂ የተፈለገውን ያህል ድጋፍ የሚያደርግ የተራድኦ ድርጅት አለመኖርና ትህነግ አሁንም በአፋርና በአማራ ክልል አንዳንድ ወረዳዎች በወረራ መያዙ የሰብአዊ ድጋፉ በታሰበው ልክ እንዳይሳካ ማድረጉንም ተናግረዋል። በሌላ በኩል በሶማሌ፣ በኦሮሚያና አፋር ክልሎች የዝናብ እጥረትን ተከትሎ በተከሰተው የምግብ እጥረት ሌሎች ድጋፍ የሚሹ ዜጎች እንዲኖሩ በማድረጉ የእርዳታ እጥረት እንደሚያጋጥምም ተገልጿል። ዓለም አቀፉ ማህበረሰብ የሰብአዊ ድጋፍ ማድረጉን እንዲቀጥልና አሁንም ከትንኮሳ ያልተቆጠበውን አሸባሪው ትህነግን እንዲያወግዝ አምባሳደሩ ጠይቀዋል።
ምንድነው እዚህ መገለጽ የተፈለገው? የኢትዮጵያ መንግስት ምንም አይነት እርዳታ ገደብ እንዳላደረገ ነው። እጥረቱ ካለ ቅድም ባልኩት ሁለት ምክንያቶች ነው። አንደኛው የዓለም አቀፍ እጅ ጋር ያለው እጥረት ነው ማለት ነው። ስለዚህ አሁንም ሁለት ነገሮች ናቸው ከዓለም አቀፍ ህብረተሰብ የሚጠበቀው። አንደኛው የእርዳታ እጁን ይበልጥ መዘርጋት አለበት። ሁለተኛ የህወሓት ኃይል ከያዛቸው አካባቢዎች በተለይ ወረዳዎች አካባቢ እንዲለቅም ግፊት ማድረግ አለበት። ይህንን ያለ ምንም በግልጽ ቋንቋ ሊናገረው ይገባል የሚል ነው።
ከኢድ እስከ ኢድ በሚለው መርሃ ግብር ዲያስፖራውን ለሀገር እንዲጠቅም በማድረግ በኩል አመርቂ ውጤት እየተመዘገበ ነው ያሉት ቃል አቀባዩ፣ ይህ ተግባር ለሌሎች በዓላትም ተጠናክሮ ይቀጥላል ብለዋል።
አንድ ጊዜ ብቻ ዘንድሮ ብቻ ሆኖ የሚቆም ሳይሆን በቀጣይነት ለምሳሌ የሚቀጥለው አመት ዘመን መለወጫም ላይ፣ ቀጥሎ መስቀልም ላይ both ባህላዊ በዓላትን ሃይማኖታዊ በዓላትን ባገናዘበ ለዜጎች opportunity ፈጥሮ እዚህ አካባቢ መጥተው አስተዋጽኦ የሚያደርጉበት ሁኔታ ለመፍጠር የተዘረጋ የረዥም ጊዜ ስልት ነው እንጂ የአንድ ጊዜ አይደለም። አሁንም ከኢድ እስከ ኢድ የሚለውም የዚህ አካል ነው።
በዜጋ ተኮር ዲፕሎማሲ ከሳውዲ አረቢያ በችግር ውስጥ ያሉ ዜጎችን ወደ ሀገር መመለሱ ሂደት እንደቀጠለ ነው ያሉት አምባሳደር ዲና፣ በዚህ ሳምንት ከ2300 በላይ ኢትዮጵያውያን ወደ ሀገራቸው ተመልሰዋል የተባለ ሲሆን በድምሩ እስካሁን ከ15,300 በላይ ኢትዮጵያውያን ወደ ሀገራቸው ተመልሰዋል ብለዋል ቃል አቀባዩ።